አሁን እሱ ከዚህ በኋላ ወደ ሚዲያ መምጣት አልፈልግም ነው እያለ ያለው። ዩቲዩብ መስራት አልፈልግም ነው እያለ ያለው። ስለዚህ አንዳንድ ጊዜ ነገሮችን ማቅለልም የተሻለ ነው ብዬ
እንደዚህ ካሜራ ላይ ከምናያቸው ነገሮች ውጪ ራሱ እኔና አብርሽ መሀል በጣም ብዙ ትልልቅ ነገሮች ተፈጥረዋል። በጣም ብዙ የሚደብሩ ቀናቶችን አሳልፈናል።
ሁላችሁም እኔን የምትፈልጉኝ ሰዎች ወይንም ከኔ መልስ የምትፈልጉ ሰዎች ካላችሁ ይህንን ቪዲዮ እስከ መጨረሻው ሰምታችሁ ነገሩን እዚሁ ቋጨዋለሁ ማለት ነው።
እሱ ጋር ከታረቅ ከኔ እናንተ ያለን ነገር ያበቃለታል። ያበቃል። ያበቃ። አጠገቤ እንዳትደርስ እሺ። ከዚህም በኋላ የእናንተ ነገር አብቅቷል። እነሱ ያዋጡ እሺ። የጓደኝነት ትርጉሙ የማይገባ
ለምን አያገባኝም? ለምን አያገባኝም?
እኮ ነግሬ ነበረ። እኔ የእኛን ሰላም አትፈልግም ብያለሁ።
አዎ አልፈልግም
እኮ በቃ።
አንቺ እየተለማመጣችሁ ነው እንዴ?
አዎ አዎ።
ስሚኝ፣
ማን ስለሆንሽ ነው እንደዚህ የምትለመነው የምትለማመጡት? ያልገባኝ ነገር።
ሰላም ሰላም፣ እንደምናላችሁልን የዳዊት ሮያል ቤተሰቦች እንዴት ናችሁ? ሰላም ነው ወይ? ያለው እግዚአብሔር የተመሰገነ ይሁን። እኔ ጋር ክብሩ ይስፋ። እንግዲህ ያው በዚህ ሰሞን እንግዲህ በጣም አስደሳች ዜናም አለ። ያው እየጠፋውም ቢሆን እየመጣው ነው ማለት ነው። ያው የስራ ጉዳይ ስለሆነ ነው። እንግዲህ ያው ታውቃላችሁ ያው ሮያል ቤተሰብ ስንባል እንግዲህ እኛ የይቅርታ ሰዎች ነን። ሁላችንም እንግዲህ ያው ተሳዳቢዎች ግን እውነት ለመናገር የእውነት አየውባችሁ፣ ታዘብኳችሁ። ብቻ ብዙ ነገር አለ እናንተ ለእናንተ ያው ብዙ መልስ መስጠትም አልፈልግም። እና ግን እኛ ሮያሎች ስንባል እንግዲህ ከልብ ይቅርታ የምንል ሰዎች ነን። እና በዚህ ሰሞን እንግዲህ ያው ግልጽ አድርጌ ስነግራችሁ አብርሽና እነ ዳኒ እንግዲህ ታርቀዋል ማለት ነው። በጣም ደስ ይላል ማለት ነው። የምር ዳኒም እንግዲህ ይቅርታ ብለዋልኝ። አብርሽም እንግዲህ ደግሞ ያው ለኔ መልእክትም ልኳልኝ የቤተሰቦቻችን ያው በተፈጠረው ነገር እኔም በጣም እንትን ብዬ ነበረ። በነገራችን ላይ ስለተናደድኩ ነበረ እነሱን ማት የወረድኩባቸው። ለምንድን ነው የተሳሳተ ቪዲዮ እየሰሩ ያሉት ብዬ የተናገርኩበት መንገድ የራሴ የሆነ ምክንያት ስላለኝ ነው። ገብቷችኋል። አሁን ግን ያው መልእክትም ስለደረሰኝ ያው መስራት መናገር ጥሩ ነው፣ ግን ያው እንደዛ ብለህ ማለት አልነበረብም። መጀመሪያ ለኛ ደውለህ ማሳወቅ ነበረብህ ምናምን ተብለን ያው ብቻ መልእክት ደርሶናል። መታረቃቸው በጣም ደስ ይላል። ያው በጣም ደስ ይላል። እውነት ለመናገር ደግሞ ወደፊት ገብተው ደግሞ እንዳይበጣበጡ ነው እንትን ምለው ምፈረው። እንግዲህ እንደምታውቁት እንግዲህ እኛ ዳኒ ሮያልም እንግዲህ ያው ከልብ ይቅርታ ጠይቋልኝ። እውነት ለመናገር የዳኒ ቤተሰቦች የእውነት ደስ ሊላችሁ ይገባል። ማንም ከምድር ቢዘል ቢፈርጥ እኔ ጀግና ነኝ፣ እኔ ወንድ ነኝ ምናምን የሚሉ ማለት ነው። ገብቷችኋል አይደለ? ያው ዛሬ ሲታረቁ ምን ነው ደርሰው ይሆን ማለት ነው። አሁን እነሱን ነው እኔ ማየት የፈለግኩት የነበረው። ቀጣቸው የለም ሲጀመር ማለት ነው። የአብሬሽ ደጋፊ ነኝ የነበሩት ምናምን ብቻ መልስ ሰጥተዋል ይመስለኛል። ግን ምን ይሉ ነው አሁን? ዳኒን እንወጋለን፣ እንገላለን፣ ካለበት ቦታ አሳዩን ምናምን እያሉ ነበረ። ገብቷችኋል? እንደዚህ ማለት አልነበረም። እኛም በጊዜው ብለን ነበር ግን ያልነው ደግሞ ዳኒን ለመግደል ዳኒን ለማሮ እንትን ለማለት አይደለም። እንደዚህ ያልኩት ማለት ነው። ገብቷችኋል? እኛ ብለን የነበረው ያው እስከ ቤት ድረስ ሂደን የነበርንበት መንገድ ዳኒና አብርሽን ቢያንስ በምን ምክንያት እንደሆነ የሚለውን ሰው ይዘን ሂደን ያለውን ነገር ለማድረግ ነበር ፈልገን የነበረው። ግን ሌላው ሰዎች ግን ቅድሚያ ለስድብ፣ ለጠብ፣ ለጥላቻ ምናምን መሮጥ ጥሩ አይደለም። ገብቷችኋል? ዳኒን መጉዳት ማለት ደግሞ እውነት ለመናገር ጥሩ አይደለም። ለምን አስተዋይ ልጅ ነው፣ የይቅርታ ሰው ነው፣ አስተዋይ ልጅ ነውና እሱ መደገፍ ፈልግ ያለም ግን ያው ሮያል ቤተሰብ እስከሆንን ድረስ ማለት ነውና ይቅርታ በማድረጋቸው በጣም ደስተኛ ነኝ። ከምንም በላይ እውነት ለመናገር ብቻ ሩታም ቢሆን እንግዲህ ስለ ዳኒ ያላት የነበራት ፍቅር ደግሞ ይለይ ነበረ ከአብርሽ ይልቅ ደግሞ። አዎ ያው በእህትና በወንድም መዝለቅ ጥሩ ነው እውነት ለመናገር። ነገር ግን ዳኒም ደግሞ የዛን ያህል የሚያስከፋ ሰው አይደለም፣ ወይም ደግሞ ሩታ የምትንቀው ሰው አይደለም ዳኒ ማለት እና ጨዋ ልጅ ነው፣ የተረጋጋ ልጅ ነው፣ አስተዋይ ልጅ ነው፣ ጀግና ልጅ ነው። እና ይቅርታ በመደራረጋቸው በጣም ደስ ብሎኛል። ውድ ቤተሰቦቻችን ትልቁ ደስታዬ ይሄ ነው። እና እኛ ዳኒ ሮያሎች ስንባል የይቅርታ ሰዎች ነን። የምር ከልብ እንግዲህ ዳኒ ሮያልም ዴቭ ሮያልም ጽጌ ሮያልም ይቀጥላል። የልጅ ልጆቻችን እንግዲህ የሮያል ቤተሰብ ነው የሚሆነው ማለት ነው። እና family መስርተን አንድ ክልል አድርገን ያው በሮያል ህብረተሰብ እናደርገዋለን ማለት ነው። ከንት እና ውድ ቤተሰቦቻችን ያው እንዳልኳችሁ እኛ ሮያሎች ስንባል የይቅርታ ሰዎች መሆን አለብን። ገብቷችኋል? እኛ ከይቅርታን መማር አለብን። ነገር ግን እንግዲህ ጽጌም እንግዲህ አልታረቅም ብላ ያው ጓጎጭ ብላለች። ያለችበት መንገድ ደግሞ የራሱ የሆነ ምክንያት አለ። ምንድነው ምክንያቷ? ዩቲዩቧ ነው። ዩቲዩቧ አብርሽ እንደዚህ ያደረገብኝ በሚል ነው። እውነት ለመናገር አብርሽ እንደማያደርግ ነው እኔ የማውቀው ማለት ነው። ገብቷችኋል? አብርሽ ሲጀመር የጽጌን እንትን አይነካም። ነገር ግን ይሄን ያደረገባት ሰው ማናጀሯ ነው የሚሆነው። ገብቷችኋል አይደለ? በዛ ምክንያት ሊሆናል ምናልባት አልታረቅም ምናምን ያለችበት መንገድ አትፍረዱባት። እውነት ጽጌ በጣም የዋህና አስተዋይ ልጅ ናት። እውነት ለመናገር እኔ መደገፍ ፈልጌ አይደለም እምላችሁ ነገር የልቤን መናገር ስለምፈልግ ነው። ገብቷችኋል አይደለ? እና የእውነት ጽጌን አትፍረዱባት። የምሬን ነው የምነግራችሁ። አንድ ቀን ሲገባችሁ ይቅርታ ልጠይቃችሁ ትችላለች። እና ያው ማለት ይቅርታ ማለት ያልፈለገች እና አትፍረዱባት። የምሬን ነው የምነግራችሁ። ዩቲዩቧን የሰረጋት የሚሆን ምናልባት manage የሚያረጋት ልጅ ነው የሚሆነው። ገብቷችኋል? ያው ማናጀር የሚያረጋ ያው ማናጀሯ ነው የሚሆነው፣ ሌላ ማንም። አብርሽ ግን የእሷን ዩቲዩብ ቻናል ምንም ሊያደርገው አይችልም። ሲጀመር ደግሞ የዛን ያልሆኑ አይደለም ዩቲዩብ ቻናሏ። ገብቷችኋል አይደለም እምላችሁ። አብርሽም ደግሞ እንደዚህ የሚያደርግ ሰው አይደለም። ገብቷችኋል? እና ለዛ ነው ይቅርታ አላረግም ያለችበት መንገድ በዛ ነው። እኛም እንግዲህ እየገፋፋን ይቅርታ እንድትጠይቅ እናደርጋለን ማለት ነው። እኛ እንዳልኳችሁ የይቅርታ ሰዎች ነን። ያው እንግዲህ እኛ ሮያል ቤተሰቦች የይቅርታ ሰዎች ነን። የምር ከአንጀት ከልቧ አይደለም፣ ተንኮል አይደለም። እንዳትፍረዱባት እውነት ለመናገር እና ይቅርታ ትጠይቃለች። እኛም እንገፋፋታለን። ያለውን ነገር ደግሞ ስለ ዩቲዩብም ደግሞ እየመረመርን ያለበት ቦታ ላይ ደርሰን እናሳውቃችኋለን ማለት ነው። አብርሽ እንዳልወሰደ ግን ማስረገጫ ማረጋገጫ እንዳለኝም አድርጋችሁ ባትወስዱም ግን እንግዲህ ያው አብርሽ እንግዲህ ዩቲዩብን እንዳላዘጋባት ነው የምር እሷ አዘጋቢ ነው የምትለው ነገር ግን ይሄን የሚያደርገው ማናጀሯ ነው። ገብቷችኋል። አብርሽ ሲጀመር ከእንደዚህ ያለ ነገር ሲጀመር አይደርስም። ገብቷችኋል አይደለና አትፍረዱባት፣ ይቅርታ ትጠይቃለች። እኛም በምንችለው ነገር ያው ይቅርታ እንድትጠይቅ እንገፋፋታለን ማለት ነው። ውድ ቤተሰቦቻችን ያው ጽጌን እንዳታስከፋት። የምር ጽጌ ካገፋት ደግሞ አችልም ወዲያው ነው እንባዋ የሚመጣውና እና ውድ ቤተሰቦች የምሬን ነው የምነግራችሁ። ያው ጽጌ ተከፍታ ማየት ሁላችሁም እንደሚደብራችሁ አውቃለሁ። ነገር ግን ሮያል ቤተሰብን ደግሞ ከፍቶት ማየት ደግሞ የምሬን ነው የምነግራችሁ በጣም ነው የሚያመውና እኔ እንግዲህ ስራ የሚሆነው ዳኒንና ጽጌን በምችለው ነገር ለማስታረቅ እሞክራለሁ። ገብቷችኋል አይደለ? እና ብዙ family ም አላቸው። እውነት ለመናገር ከነሱ አያልፉም። ገብቷ ይቅርታ ተባባሉ ከተባሉ ሊባባሉ ይችላሉ። ገብቷችኋል? ያው ጽጌም እንግዲህ እንደዚህ የምታለቅሰው የምታነበው ከዳኒ ጋር የመጣታለችበት መንገድ ደግሞ የራሱ የሆነ ምክንያት ይኖራል። ግን በዛን ሁሉ ተሸፍኖ ዳኒና ጽጌ እንዲታረቁ በምችለው መጠን እኔም ያው ሮያል ቤተሰቦችም እስከሆንን ድረስ ከአንድ ላይ family ሆነን መዝለቅ ነው ያለብን እንጂ እየተጣላን መዝለቅ የለብንም ማለት ነው። እሷ ያው የተናደደችበት መንገድ እንግዲህ ያው የዩቲዩብ ጉዳይ ይሆናል ብቻ ብዙ ነገር አለ። ገብቷችኋል አይደል? ግን እሷን ከፍቷትና አዝና ማየት በጣም ትንሽ ይደብራል። እና እንግዲህ ውድ ቤተሰቦች እንግዲህ የሮያል ቤተሰቦች እንግዲህ ያው ትንሽ ሰጣ ገባ አለ። እኛ ሮያል ቤተሰቦች እንግዲህ የራሳችን የሆነ ሚስጥር አለን። ገብቷችኋል አይደለ? ይሄን እንግዲህ ያው ራሳችን ነው መፍታት የምንችለው። ምንድነው ያው ምን አለ መሰላችሁ አሁን እንግዲህ በሰሞን ዳኒና ሮያል ዳኒና ጽጌ ያው በማጋጭ ያው በመጣላቱ ዙሪያ ውስጥ ናቸው። እነሱን የምሬ ነው የምነግራችሁ። እኛ ሮያል ቤተሰቦች እንግዲህ ማንም ሰው እንዲጣላ እኛ ራስ በራሳችን እንድንጋጭ አንፈልግም። እንግዲህ ስራዬ ዳኒና ጽጌን የማስታረቅ ስራ ነው የሚሆነው። ቀጥታ ወደ እነሱ ቦታ ሄዳለሁኝ፣ ላገኛቸዋለሁ። እናንተም እንግዲህ ያለውን ቪዲዮ ያለውን ነገር ተከታተሉ። ውድ ቤተሰቦች፣ የዳዊት ሮያል ቤተሰቦች እንግዲህ ያው ማለት ዳኒና ጽጌ መጣላት የለባቸውም። ሲጀመር እንኳን መጣላት ይቅርና ሲጀመርም ማለት ብዙ life ያሳለፉ ሰዎች ናቸውና በጣም ደስ የሚሉ ልጆች ናቸው። ሲጀመርም የሚጣሉ የሚችሉ ሰዎች አይደሉምና እነሱን የማስታርቅ ስራ እሰራለሁ። ቤተሰቦች ቀጥታ ወደ እነሱ ነው የሚሄደው፣ አገኛቸዋለሁ። መጨረሻ ቪዲዮውን እናንተም ያለውን ነገር ተከታተሉ። ያው መጨረሻ ላይ ብዙ ደስ ደስ የሚሉ መልእክቶችም አሉ። ውድ ቤተሰቦች እንግዲህ መጨረሻውን ያለውን ነገር ተከታተሉ ቪዲዮውን እስከ መጨረሻው ድረስ። የዳዊት ሮያል ቤተሰቦች፣ እኛ ሮያል ቤተሰቦች በፍጹም ልንጣላና ልንጋጭ አንችልም። እስከ መጨረሻው እስከ ጥግ ድረስ እንሄዳለን ማለት ነው። ቀጥታ እናገኛቸዋለን። ተከተሉኝ ቤተሰቦቻችን።